ዜማ ወጥበብ፣ ዜማ ወጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ነሐሴ 24
የትሩፋት መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህ ቅዱስ የአባቱ ስም ጸጋ ዘአብ ሲሆን የእናቱ ስም ደግሞ እግዚአርያ ነው። እኒህ ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩት ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያም መካን ስለሆነች ልጅን ይሰጣት ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህ ነገር እያሉ የዳሞት ገዢ ሞቶሎሚ ሰይጣን ልቡን አነሳሳው። የሸዋንም አውራጃ እስከ ጅማ ድረስ ገዛ። የሀገር መኳንንቶችም በየተራ ሚስቶቻቸውን ይሰጡታል። ከማረከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ዕቁባት ያደርጋቸዋል። በዚያም ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱ ወደ ባህር ተወርውሮ ገባ። በእግዚአብሔር ፈቃድ በባህር ውስጥ ተሸሸገ። ሚስቱ እግዚአርያም ወታደሮቹ ማረኳት፣ ወደ ሞቶሎሚም አደረሷት። ባያትም ጊዜ ውበቷና ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትና ጌጥን ሰጥቷት በሽልማትና በጌጡ ሁሉ ሸለማት፣ አስጌጣትም። የጋብቻ ሥርዓትንም ማዘጋጀት ጀመረ። ለንጉሡም እንዲሰበሰቡ ወደ መኳንንቶች ሁሉ ላከ። እግዚአርያ ይህንን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ልቅሶ ወደ እግዚአብሔር ጸሎት አደረገች። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞሮሪ አድርሶ ወዲያውኑ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባሏ ጸጋ ዘአብ ከማዕጠንት ጋር በወጣ ጊዜ እንደ ተሸለመች ቁማ አያት። አድንቆ በልቡ ይህቺ ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱንም ሥራ ጨርሶ ወጣ። በጠየቃትና በመረመራት ጊዜም እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሱም ከመጀመሪያው እስከ መጨረሻው የሆነውን እግዚአብሔር ያደረገላትን ነገረችው። ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናውን መሰማት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸውም ነገራቸው። መልካም ብስራችን ማበሰራቸው። ከጥቂት ቀኖች በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አላቸው። ለክርስትና ጥምቀትም ባገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ ዕውቀትና ኃይልን ተመልቶ በመንፈስ ቅዱስ ጸና። ከዚህ በኋላ ዲቁና ይሾመው ዘንድ ወደ አባ ጌርሎስ ወደ ተባለ ሊቀ ጳጳስ ወሰዱት። በዚያም ዘመን በዛጉዌ መንግሥት የእስክንድሪያ ሊቀ ጳጳሳት አባ ብንያሚን ነበረ። ወደ ጳጳሱም በደረሱ ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመቱንም ተቀብሎ ወደ አገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆን የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ ሆይ አትፍራ። እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊት የምታድን አትሆንም። ስምህ ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን መርጬ አከብርሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ሥልጣንን ሰጠው። እርኩሳን አጋንንት ሁሉ ከቦታው ሁሉ ታሳድዳቸዋለህ ብሎ አለው።
ወደ ቤቱ በተመለሰ ጊዜ ገንዘብን ሁሉ ለድሆችና ለምስኪኖች በተነ። ዓለሙ ሁሉ ቢያተርፍ ነፍሱን ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። ከዚህ በኋላ ወደ ጳጳስ ሄዶ የቅስናን ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ያህል ነፍስ አጠመቀ። ለጣዖት የሚሰዉትን ሁሉ ሻረ። በውስጡ የሚኖሩ አጋንንትም እስኪሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሄዶ ብዙ ሟርተኞችና አስማተኞችን ጠንቋዮችንም አሳመነ። ከሃዲ ሞቶሎሚ ብዙ ወራትን ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሳ እጁ ወግታ ተጠመጠመችበት። በተሰቃየም ጊዜ አባታችን ለመነው። እርሱም የክብር ባለቤት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከዚህ በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የሀገር ሰዎች ሁሉ ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንም ሥርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህ ሁሉ ጋር በጾምና በጸሎት በስግደት ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውን ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸው ነበር። የክብር ባለቤት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በማመን ያጸናቸው ነበረ። ከዚህ በኋላ በኤልያስ ሰረገላ ተቀምጦ ወደ አምርሃ ሀገር ሄደ። በገድል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትም ያገለግላቸው ነበረ። የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበረ። በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ኢየሱስ ሞዓ የተባለ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱ የምንኩስና ልብስ ቀሚስን፣ ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎች ከሊቀ ጳጳሱ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃ በአንድነት ኖሩ። ከዚያም ግራሪያ ወደሚባል ሀገር ሂዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዛ አይወጣም ነበረ። ከጥቂት ቅጠልም በቀር እህልን አይቀምስም። መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በእርሳቸው አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴትም እንደሆነች አያውቅም ነበረ። እንዲሁ ሴቷ ወንዱ ወንድ እንደሆነ አታውቅም ነበረ። በዚህ መሃል መጠጊያ ሰርቶ በፊቱ በኋላው በቀኝ በግራው የተሳሉ ፍላጻዎችን ተከለ። ይህንንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ። በዚያ ወራት ምንም የእንጨት ፍሬ ወይንም ቅጠል ሳይቀምስ ውሃ ሳይጠጣ ኖረ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት፣ ሁሉም ሰማዕታትና ጻድቃን፣ የጳጳሳት አለቆች፣ የመላእክትም አለቆች ከሰራዊቶቻቸው ጋር አሉ።
መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራዬ መሰልኸኝ፣ እኔም በመንግሥቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህን ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምትቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድ ና። እነሆ ስምህን ለሚጠራ፣ መታሰቢያን ለሚያደርግ፣ ገድልን ለሚጽፍ፣ ለሚያነበውና ለሚሰማውም፣ ቤተ ክርስቲያንን ለሚሠራ፣ በስምህ መባ ለሚሰጥ፣ ለድሆችም በስምህ ለሚመጸውት፣ በመታሰቢያም ቀን ለሚቆርብ፣ ስለ አንተ በጎ ሥራ ለሚሠራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ ብሎ ተናገረው። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህ በኋላ አባታችንም በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በጻድቁ ተክለ ሃይማኖት ጸሎት ይማረን። በረከቱ ከሁላችን ከክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን።